ይመስለኛል ዓመት ይሞላዋል። ልክ የሆነ ሰዓት ህፃን እያለሁ slipper ልክ እንደ ሲሚንቶ ላይ እየሄድኩ ተንሸራተትኩና ወገቤ ተገጨ። ከዛ ተወኝና ከዛ በኋላ በሆነ ሰዓት moment ጠብቆ ብድግ አለ፣ አምና አካባቢ ማለት ነው። እና እጄን ማንቀሳቀስ አልቻልኩም፣ ጎንበስ ማለት አልቻልኩም። እና ጌታ ሆይ እንዴ በልጅነቴ ወገቤ ነው እንዴ ብዬ በቃ በጣም ተሰቃይቼ መጣሁ። እዛ ጋር ቆሜ እያለ የተወረወረ ቀስት ነበረ፣ ተሰበረ አልከኝ። ልክ እዛው እያለ እጅ በሙቀቱ ወጣ። ከዛ ቀን በኋላ
እልልታ ያስፈልጋል። ለጌታ ክብር።
እና ሁለተኛ ደግሞ ሌላ testimony ልክ እጅ
ተመታ። በቃ ከዛ በኋላ የለም። አመት ሆኖ ይኸውልህ፣ አመት ጠብቆ ነው የመጣው።
አመት ወደ አመት ነው ይሆናል።
ጌታ ይባረክ። እሺ አጨብጭቡ ለጌታ ክብር ስጡ። መጀመሪያው በደንብ አለ።
ልክ እጄ ላይ እንደ ሽፋሽፍት አድርጎ ልክ እየሰፋ እየሰፋ እየተባዛ ልክ እንዲህ ፊቴ ላይ እጄ ላይ የሆነ moment ጠብቆ ይመጣ ነበር። እንዲህ ጌታ ሆይ እያልኩ በቃ ማለት ሰው medical ን ያዘኛል። አይ no medical አይደለም ይሄ ጠላት አሰራር እንደሆነ አውቀዋለሁ። በጸሎት የሚፈርስ ስጸልይ ይጠፋል። ልክ የሆነ moment ጠብቆ እንደዛ ይመጣል። ልክ እየመጣ እየመጣ ይሄድና እየገረጣ ይሄድና እንዲህ ምን እየሆነ ነው ይሄ ነገር እንዲህ ብሎ እያልክ እያለ አንድ ቀን እየወጣ እያለ ልክ ወደ ለምጽ በሽታ ሊቀየር ሊፈልግ የነበረ ጠላት ነበረ። ተመታ አልከኝ። እዚህ ልክ እያየሁ በቃ እጄ 3 4 ዓመት ተደጋግሞ መጥቷል። ሰው ምናምን አይ no medical አይደለም አውቀዋለሁ ጠላት ነው እና ይፈታተኛል በጸሎት እንጂ በ medical አይደለም ብዬ ስል እያየሁ እየመጣ እየመጣ ለቀቀ። በቃ ከዛ በኋላ በቃ የሆነ moment ጠብቆ ይመጣ ነበር። ተቆመ። በቃ ተቋረጠ።
ለምጽ ሊሆን ያለ ነገር ተመታ። እግዚአብሔር ሰበርኳል።
ልክ እንዲህ እጄ እዛ ሰዓት እንዲህ ሽፋፍት አውጥቶ ነበር። ወደ ለምጽ ሊቀየርብህ ነበር እና አልከኝና ተመታ ደግሞ አልከኝ። አንድ
እኔ መልእክቱን ራሱ ረስቼዋለሁ። ጌታ ይባረክ። እስቲ እጆቻችሁን አንሱ። በየትኛውም አይነት ሊቀየር ያለ መንፈስ ተመታ።
አሜን።
አሜን ነው ወይ? ተመታ በሉ እስቲ። አይሆንም በሉ እስቲ። ዛሬ እግዚአብሔር ምን አለኝ መሰላችሁ? ያው testimony ሰው ራሱ ዝም ብሎ ተነስቶ ቢመሰክር ጥሩ ነው። ብዙ ጊዜ እናገራለሁ እና ይሄ ቤት ባይዞ አሁን እዚህ church ከመጣን ብዙ እንትን እያልኩ አይደለም እና ፊት ባይዞ ይሄ ፈውስና የታምራት የምስክርነት ቤት ነው። አሜን ነው። ዝም ብሎ አንተ እንደ ቀልድ ያየውን ነገር እግዚአብሔር serious አይቶ ይመጣዋል። አሜን ነው። አንተ የከበደውን እግዚአብሔር ይጠርገዋል። መንፈስ ቅዱስ የተባረከ ይሁን። ዛሬ ግን ጠዋት ላይ ቤት እንደዚህ ያለኝ እግዚአብሔር ጸሎት ላይ እንደዚህ ያለኝ ምስክርነት ማስመስከር ጀምራለኝ። ለምን መሰላችሁ? እግዚአብሔር የሚሰራው ታላቅ ነገር አለ። ከዚህ በኋላ ምስክርነትን እንዳትደብቁ ወጥታችሁ መስክሩ። እግዚአብሔር ምስክርነት ማለት የሚቀጥለው ምዕራፍ የሚከፍት ነው። እስቲ አሜን በሉ። እስቲ አሜን በሉ። ኢየሱስ ጌታ ጌታ ይባርክ። በቃ ተቋርጦልሃል።